አመ ተሰደ ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን እንዳለው ያለው ነው። አዳም ከገነት በተሰደደ ጊዜ በመችከፈ ልቡናው ቋጥሯት የወጣ ስንቁ አንቺ ነሽ። ከዚህም እግዚአብሔር አዳምን ፈጥሮ በነፍስ አክብሮ፣ በነፍስ ሕያው አድርጎ፣ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አስቀመጠው። እንስሳት አራዊት ስም ለመሰየም ይመጡ ነበር። እስከ 7 ዓመት ድረስ ስም ያልተሰየመ የለም ብሎ ብላን፣ ጠጣን፣ ግዛን፣ ንዳን እያሉ እጅ ይነሱ ነበር። ከዕለታት በአንድ ቀን እንስሳት አራዊት አዕዋፍ ተሰብስበው ብላን፣ ጠጣን፣ ግዛን፣ ንዳን ብለው እጅ ነሱ። እኔስ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ ሰጥቶኛል። እኔ ምን አጥቼ? እናንተስ ሂዱ በያላችሁበት እርቡ ስቡ አላቸው። እነሱም ደስ ብሏቸው እየተሯሯጡ እየዘለሉ ሲወርዱ ዲያብሎስ በእግረ ደብር ቆይቶ ዛሬስ ምን ተሰምቷል? ይህን ያህል ደስታ፣ ይህን ያህል ዝላይ አላቸው። ደህና ውሎ ደህና ከመመለስ የበለጠ ምን የሚያስደስት ነገር አለ አሉት። ምንተ ይቤለክሙ ዘመሬት፣ ያ መሬታዊ አዳም ምን አላችሁ አላቸው። ብላን ጠጣን ግዛን ንዳን ብለን እጅ ብንነሳው እኔስ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ ጠጣ ግዛ ንዳ ብሎ ሰጥቶኛልና ምን አጥቼ? እናንተስ ሂዱ በያላችሁበት እርቡ ስቡ አለን አሉት። ምንተ ይመስል ዘመሬት፣ ያ መሬታዊ አዳም ምን ይመስላል አላቸው። ከፀሐይ ሰባት እጅ ያበራል አሉት። ይህችን ዕፀ በለስ ፍሬዋን ቆርጦ ከአፉ ማን ባገባልኝ አለ። በዚህ ጊዜ ነቃ። እንዲያውም ድንቅ ሆኖልኛል። ከገደል አፋፍ ላይ የቆመ ሰውን ገፍቶ ገደል መስደድ ያቅታል አለ። በሌላ ጊዜ ሲመጡ ጠብቆ ባካችሁ ይዛችሁኝ ሂዱ አላቸው። አንተ መልከ ክፉ መዓዛ ክፉ፣ እኛ መልከ መልካም መዓዛ መልካም አይሆንም ብለው ጥለውት ሄዱ። ያን ጊዜ እባብ የግመል ወሳብሬ ታህል ነበር፣ መልከ መልካም ነበረችና እባክሽ ይዘሽኝ ሂጅ አላት። አንተ መልከ ክፉ እኔ መልከ መልካም፣ አንተ መዓዛ ክፉ እኔ መዓዛ መልካም አይሆንም አለችው። እንግዲያ የእኔ መልክ በአንቺ መልክ ያምራን ብዬ ነው እንጂ በዚያውስ ላይ መልከ መልካም መልከ ክፉ ከሌለ መልከ መልካም በምን ይታወቃል? የእኔ መልክ በአንቺ መልክ ያምር የለም? የእኔ መዓዛ በአንቺ መዓዛ መልካም ይሆን የለምን? ብሎ በውዳሴ ከንቱ ደቃት። ይሁን አለችው። እንግዲያውስ የገነት አቀበት እንዲህ አይደለምና እንወቅበት። መጀመሪያ እኔ ልዘልሽ፣ ከዚያ በኋላ አንቺ ታዚኛለሽ ብሎ እስከ አቀበቱ እኩሌታ ድረስ አዝሏት ወጣ። ወናሁ በጽሐ ፍዳ ተባርዮ ፍዳ ጾርኩኪ ጹርኒ አንቲ፣ እነሆ የተሸከምኩሽን ያህል አንቺም ተሸከሚኝ አላት። ብትሸከመው በጋለ ድንጋይ ላይ እንደወደቀ ቅቤ ቀልጦ በሰውነቷ ህልው ሆኖ ሄደ። ሰላም ለከ ኦ አዳም ንጉሠ ሰማይ ወምድር፣ በአውሬው በእባቡ አድሮ ሰላም ለከ አዳም የሰማይና የምድር ንጉሥ ሆይ ሰላም ላንተ ይሁን ብሎ በጉልቱ ሰገደለት። ፍልጢ አርዌ ምድር፣ አርዌ ምድር ለይ፣ እኔ ንጉሠ ምድር እንጂ ንጉሠ ሰማይ አይደለሁም አለ። አንድም መላእክት ጊዜያት አስተምረውት ነበርና ዝም አለ። በዚያም በዚህም ብሎ ነገሩን እንዳልተቀበለለት አይቶ ወደ ሔዋን ሄደ። ቢሄድ እግሯን ዘርግታ ስራ ፈትታ ከእንስሳት ከአራዊት ከአዕዋፍ ጋር ስትጨዋወት አገኛት። ሰላም ለኪ ኦ ሔዋን ንግሥተ ክልኤቲ ዓለማት፣ የሁለቱ ዓለማት የሰማይና የምድር እመቤት ሔዋን ሆይ ለአንቺ ሰላምታ ይገባሻል ብሎ በሽንገላ ሰገደላት። ሴቶች ውዳሴ ከንቱ ወዳጆች ናቸውና ደስ አላት። በዚያም በዚህም ብሎ ነገሩን እንደተቀበለችለት አይቶ በይነምንት ይቤለክሙ እግዚአብሔር ኢትብልዑ እምእለ ሀለዉ ውስተ ገነት፣ እግዚአብሔር ስለምንድን ነው በገነት ካሉት እጽዋት እንዳትበሉ ያዘዛችሁ አላት። እኛስ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ብሎናል። ይህችንም ጠልቶን ነፍጎን አይደለም የሞት ሞት ትሞታላችሁ ብሎ ለእኛ አዝኖልን ነው እንጂ አለችው። አኮ ሞተ ዘትመውቱ አላ አማልክተ ትከውኑ፣ አዝኖላችሁ የሞት ሞት ትሞታላችሁ ብሎስ አይደለም አምላክ ትሆኑብኛላችሁ ብሎ ነው እንጂ። ይልቁንም አንቺን አሳንሶ ፈጥሮሻልና ከመ ትኩኒ እግዝእቶ ለአዳም አቅድሚ በሊዓ፣ የአዳም እመቤቱ ትሆኚ ዘንድ አንቺ አስቀድመሽ ብዩ አላት። ያን ጊዜ ወአፍተዋ ለሔዋን ይላል አስጎመጃት፣ ዘለሽ ውደቂበት አሰኛት። እሷ ባታመልጠኝ እሱ ያመልጠኛል ብሎ ሔዋን የአምላክነት ነገር እንዲህ አይደለም፣ ተያይታችሁ ብሉ፣ አንቺ በግራሽ እየበላሽ ለሱ በቀኝ እጅሽ አብዪው አላት። ተያይተው በሉ፣ ጸጋቸው ተገፈፈ፣ ራቁታቸውን ሆኑ። ቆጽለ በለስ እየቆረጡ ይታጠቁ ጀመር። ጌታ በሰርክ ሰኮና ብእሲ እያሰማ መጣ። አይቴ ሀሎከ አዳም፣ አዳም ወዴት አለህ አለው። አሁን ያለበት ቦታ ጠፍቶት አይደለም፣ በኋላ ዘመን ስጋህን ተዋህጄ አይቴ ሀሎ አይቴ ቀበርክምዎ ለአልዓዛር የሚል ስጋን ተዋህጄ አድንሃለሁ ሲለው ነው እንጂ። አይ ምንተ ኮንከ አዳም፣ አዳም ምን ነካህ ምን ሆንክ አለው። ብእሲት ዘወሀብከኒ አብልዐተኒ እምዕፅ፣ ትርዳህ ብለህ የሰጠኸኝ ሴት አሳሳተችኝ በላሁ አለው። ምንተ ኮንኪ ሔዋን፣ ሔዋን ምን ሆንሽ ምን ነካሽ አላት። አርዌ ምድር አስፈጠተኒ ብላ በእባብ አመካኝታለች። ያን ጊዜ እርግማን በእባብ ይጀምራል። ሑሪ በእንግድዓኪ ወብልዒ መርዔተ አስተጻርር ዘርአ ብእሲት ወዘርእኪ እሙንቱ ይቀጠቅጡ ርእሰኪ ወአንቲኒ ዕቀቢ ሰኮናሆሙ። ዘርሽን ከዘሯ ጋር አጣላለሁ፣ ወደ መሬት ግቢ፣ በሆድሽ ሂጂ፣ መሬትን አፈርን ብይ ብሎ ረገማት። ያን ጊዜ አራት እግሯ ከሆዷ ገብቶ በልቧ ሄዳለች። ሔዋንንም በከመ አድመውኪያ ለእንትኩ ዕፀ በለስ ከማሁ ደምዊ ለለወርሁ፣ ይህችን ዕፀ በለስ እንዳደማሻት እንዲሁ በየወሩ ትደሚያለሽ፣ ጻርሽን ጋርሽን አበዛዋለሁ ብሎ ረገማት። አዳምንም ርግምተ ትኩን ምድር በእንቲአከ፣ ምድር ባንተ የተነሳ የተረገመች ትሁን። ሦክ ወአሜከላ ለይብቁልከ፣ እሾህ ይብቀልብህ፣ አሜከላ ይታይብህ። ብላዕ በአፈ ገጽከ፣ ወጥተህ ወርደህ ደምህ ፈሶ ወዝህ ተንጠፍጥፎ እንቅፋት መጥቶ ብላ ብሎ ረገመው። 6 ቀን ከገነት ከዚያ ሰንብተው በሰባተኛው ቀን መልአኩ ከገነት አስወጥቶ ዘጋባቸው። እልፍ እልፍ ብለው ይላቀሱ ጀመር። ሔዋን ወደ አዳም ብትቀርብ በዓይነ መዓት በቁጣ ተመለከታት። መልአኩ ቅዱስ ገብርኤል መጥቶ ምን ነው እንዲህ አጽንተህ ተጣልሃት አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ በአንድ ቀን ስታሳጣኝ ምን ላድርግ ብለህ ነው አለው። ጠብህ በእሷ ምክንያት ቢሆን እርቅህም በእሷ ምክንያት ነውና ታረቃት አለው። አይሆንም፣ አልታረቃትም። ኢትከውነኒ ናዛዚተ አላ መከራየ ይእቲ፣ እሷ ከተፈጠረች ወዲህ ነው ይህ ሁሉ መከራ ያገኘኝ አለው። ኋላ መሥዋዕት አቀርባለሁ ቢል መልአኩ መጥቶ መሥዋዕትህን እግዚአብሔር አይቀበልህም አለው። ለምን አለው። እሷን ካልታረቅካት በቂም በበቀል ሁነህ የምታቀርበውን መሥዋዕት እግዚአብሔር አይቀበልም አለው። ነይ በላት አለው። አኮ መፍትው ትሑር ብእሲት ኀበ ብእሲሃ አላ ይሑር ብእሲ ኀበ ብእሲቱ፣ ወንድ ሂዶ ሊታረቃት ነው እንጂ ሴት ሂዳ ልትታረቀው አገባብ አይደለም አለው። ይህም ዛሬ ለሴቶች ጸንቶላቸው ይኖራል። ምንም ተርታ ሴት ብትሄድ ወንድ ሂዶ ይታረቃታል እንጂ እሷ ሂዳ አትታረቀውምና። አስታረኳችሁ፣ እንግዲህ ወዲህ እጅግም አትራቃት እጅግም አትቅረባት ብሎ ሥርዓት ሰርቶላቸው ሄደ። መልአኩ ቅዱስ ገብርኤል ከሄደ በኋላ ሔዋን ነገር ታነቃቃለች። አዳም ይህ ሁሉ መከራ ያገኘን ምን ብናደርግ ነው አለችው። ሕጉን ብናፈርስ ትእዛዙን ብንጥስ ነዋ አላት። ንስሐ ብንገባ እግዚአብሔር አይምረንም አለችው። ይምረናል እንጂ ምን ነው አይምረን፣ ዳሩ ምን ይሆናል አንቺ አለሽና አላት። አዳም እንግዲህስ ወዲህ ካንተ ፈቃድ አልወጣም አለችው። እንግዲያውስ ብሎ ከአጠገባቸው ከቅዝቃዜው የተነሳ እንደ ሰይፍ እንደ መቀስ የሚቆራርጥ ባህር ነበር። ከዚያ እልፍ እልፍ ብለው ቀኖና ገቡ። 40 ቀን ሊሞላ 5 ቀን ሲቀር ዲያብሎስ መጥቶ እንግዲህ ወዲህማ ይህ ሰው ከፈጣሪው ጋር ታርቆ ሊያመልጠኝ አይደለምን ብሎ መልአኩ ቅዱስ ገብርኤልን መስሎ አዳም ፈጣሪ እግዚአብሔር ይቅር ብሎሃልና ና ውጣ አለው። አንተ ማን ነህ አለው። እኔ መልአኩ ቅዱስ ገብርኤል ነኝ አለው። እስመ መልአከ ብርሃን እስመ ሰይጣን ይትሜሰል በመልአከ ብርሃን እንዲል አይሆንም፣ አልወጣም። ቀድሞ የፍጡር ቃል ሰምቼ ነው የተጎዳው፣ አሁንም አልወጣም አለው። አዳም አንተ እንጂ እልከኛ ነህ። ቀድሞ ፈጣሪ አትብላ ያለህን ዕፀ በለስ በልተህ ይህ ሁሉ መከራ አገኘህ። ደግሞ ዛሬ እግዚአብሔር ይቅር ብሎሃልና ውጣ ብልህ እምቢ ልትል ብሎ የተቆጣ መስሎ እስመ ይእቲ ገራህተ ሐምሉ ይላታል። የጎመን በሰላው ናትና ወደ ሔዋን ሄደ። አየሽው ይህን ጅጁ ባልሽን እግዚአብሔር ይቅር ብሎሃልና ውጣ ብለው እምቢ ሲል አንቺን እግዚአብሔር ይቅር ብሎሻልና ነይ ውጪ አላት። እሷም እኔስ የፈጣሪን ይቅርታ እንጂ ሌላ ምን እሻለሁ ብላ መሰስ ብላ ወጣች። ይሰማሽ እንደሆነ እስኪ ንገሪው አላት። እሷም ሂዳ አዳም እንኳን ይህን ያህል ቀን ይቅርና እግዚአብሔር በአንድ ቀንስ ይቅር አይለንም መስሎሃል? ና ውጣ አለችው። መልአኩ እጅግም አትራቃት፣ እጅግም አትቅረባት፣ አትለያት ብሎት ነበርና የግድ ሲያንቀው ሲከፋው እየጨነቀው ወጣ። እነሱ ከኋላ ከኋላ ዲያብሎስ ከፊት ከፊት ሲሄዱ ከእግረ ገነት ደረሱ። ዘወር ብሎ እኔ ማን ነኝ አወቃችሁኝ አላቸው። እኛ ምን አወቅንህ? በዚያውስ ላይ መልአኩ ቅዱስ ገብርኤል ነኝ አላልከንም ነበርን አሉት። የምን ቅዱስ ገብርኤል ነኛ? ከገነት ያስወጣኋችሁ፣ ልጅነት ያሳጣኋችሁ፣ ከፈጣሪያችሁ ጋር ያጣላኋችሁ እኔ አርበኛው ዲያብሎስ ነኝ ብሎ ክፉ ፊቱን ቢገልጥባቸው ደንግጠው ወደቁ። በያዘው በሎታ ራስ ራሳቸውን ቀጥቅጧቸው ሄደ።
መልአኩ ቅዱስ ገብርኤል መጥቶ አዳም ምነው ሁልጊዜ ትበድላለህ? አትበድል አላለህም ነበርን? ብሎ አሁንም ና ወደ ደብር ቅዱስ ልውሰድህ ብሎ ወስዶ በደብር ቅዱስ አኑሮታል። የምግቤን ነገርስ እንደምን ልሁን አለው። የምግብህን ነገርስ ለላከኝ እነግርልሃለሁ ብሎ ሂዶ በገነት ላሉ አዕዋፍ እግዚአ ገነት የገነት ጌታ አዳም ተርቦ ሊሞት ነው፣ ምግቡን ይዛችሁለት ሂዱ። ምግቡን ያልወሰዳችሁለት እንደሆነ ትጣላላችሁ፣ ልጆቻቸው ልጆቻችሁን ይገሉባችኋል፣ ጎጇቸውን ያፈርሱባቸዋል፣ እንቁላላቸውን ይሰብሩባቸዋል አላቸው። በገነት ያሉ አዕዋፍ በአፋቸው በጥፍራቸው ፍሬ እየያዙ ወመልኡ ሎቱ 12 አፈ በዓት ይላል፣ 12 ዋሻ ሞልተውለታል። የአንዱ ዋሻ ወርዱ ቁመቱ 30 ምንዳፈ ሐጽ ይሆናል። ምንዳፈ ሐጽ የሚለው አንድ አርበኛ ጦር ወርውሮ የሚያሳርፍበትን ያህላል። እነዚህም አብሪል አዝሪል ይላቸዋል። ወፎቹ ድምፀ መልካም መልከ መልካም ናቸው። አዳም ይወዳቸዋል። 6 ቀን ሲያጫውቱት ሰንብተው በሰባተኛው ቀን እንሂድ እንሂድ ሲሉ ሰማቸው። በገነት ሳለ ቋንቋቸውን ያውቅ ነበርና። አዳም ከገነት ያመጡለትን ስንቅ ይዞ አዳምና ሔዋን በእግር በምድር ወፎቹ በአየር በክንፍ እየበረሩ ገነት ሲደርሱ ወፎቹ ብር ብር ብለው ሲገቡ አዳምና ሔዋን በሩ ተዘግቶባቸው የገነትን ዙሪያ ሲዞሩ ዲያብሎሱ ተመልክቶ ይህንን ሰው ለምን ገድየው አልገላገም ብሎ ቤት የሚያህል ድንጋይ አንስቶ ጫነባቸው። ወተደብተረት ሎሙ ይእቲ እብን ከመ ደብተራ ይላል። ያቺ ድንጋይ እንደ ድንኳን ሆናላቸው። 3 ቀን ከዚያ ሰንብተዋል። በዚያ ቀን ጎኑን ጋሬጣ ወግቶት ነበርና ከጎኑ በፈሰሰው ደም ስንቁን ለውሶ ከድንጋይ ላይ አስቀመጠ። ጌታ ሆይ ማረኝ፣ ይቅር በለኝ፣ በቃህ በለኝ ብሎ ወደ እግዚአብሔር ጸለየ። ያን ጊዜ መስዋዕቱን እንደተቀበለለት ሲያጠይቅ እሳት ከሰማይ ወርዶ በልቶለታል። አዳም እንግዲህ ወዲህ አይልመድህ፣ ይህ ዓለም የሚድን በሩቅ ብእሲ ደም አይደለም፣ በስግው ቃል ደም ነው እንጂ። ጎንህን እንደተወጋ ጎኔን ተወግቼ፣ ደምህን እንዳፈሰስክ ደሜን አፍስሼ አድንሃለሁ። በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህቅ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ሰጥቶት ነበርና አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ በመትከፈ ልቡናው ቋጥሯት የወጣ ስንቁ አንቺ ነሽ አለ። አዳም ማለት እንደ ራእይት ያልረዘመ እንደ ድንክ ያላጠረ እጥር ምጥን ያለ መልከ መልካም ማለት ነው። አንድም ምን ያምር ማለት ነው። አንድም ዘተሰገወ እምድር ከመሬት የተገኘ ማለት ነው። ሔዋን ማለት ሕይወት ማለት ነው። ሕይወትየ ይቤላ አዳም ለብእሲቱ እንዲል። ሳይበድል ሳይገድል የሞተ የአቤል አስበ የዋህነቱን አስበ የዋሃቱን የምታሰጭው አንቺ ነሽ። አዳምና ሔዋን በ15 ሩካቤ ቢሉ 30 ልጅ፣ በ30 ሩካቤ ቢሉ 60 ልጅ ወልደዋል። ናሁ ወርዘዉ ደቂቅከ፣ እነሆ ልጆች አካለ መጠን አደረሱ፣ ምን ይሁኑ አለችው። እሱም ዘመድ ከዘመድ አይጋባ የምትል ሕገ ኦሪት እንድትሰራ በጸጋ ያውቃልና ለእኅተ አቤል ያውስባ ቃኤል ወለእኅተ ቃኤል ያውስባ አቤል፣ የአቤልን መንትያ ቃኤል የቃኤልን መንትያ አቤል ያግባ አለ። የአቤል መንትያ ቀሊማ አቅሊማ ትባላለች። ከራስ ጠጉሯ እስከ እግር ጥፍሯ ድረስ ይህ አለሽ የማትባል መልከ ጥፉ ናት። የቃየል መንትያ ሉድ ልዩድ ትባላለች። ወትመስል ሔዋንሃ እማ ይላል። እናቷን ሔዋንን ትመስላለች። ከራስ ጠጉሯ እስከ እግር ጥፍሯ ድረስ ይህ ቀረሽ የማትባል መልከ መልካም ናት። ቃየል የኔን መልከ መልካም ለሰው የሰው መልከ ጥፉ ለኔ አይሆንም አላገባም አለ። እንግዲያውስ መስዋዕት ሰውታችሁ መስዋዕቱን እግዚአብሔር የተቀበለለት ሰው ያግባት አላቸው። ለጊዜው ከፈጣሪው ጋር የተጣላበት ወራት ነበርና ነገር ባገኝ ብሎ ነው። ፍጻሜው ግን ነገር ባገኛችሁ ጊዜ ወደ እግዚአብሔር አመልክቱ ለማለት አርአያ አብነት ለመሆን ነው። ይህ አቤል ኖላዊ አባግ ነበርና ሌላ ሰው ነግሮት እንዳይባል ሌላ ሰው የለም፣ አባቱ ነግሮት እንዳይባል አባቱ ከፈጣሪው ጋር የተጣላበት ወራት ነበር። ወአስረጸ ጽድቀ እምነፍሱ ይላል። ጽጌያት ከባህሪያቸው እንዲነቁ ከባህሪው አንቅቶ እግዚአብሔር ንጹሐ ባህሪ ነው፣ ንጹሕ ነገር ይወዳል ብሎ ከበጎቹ የሰባውን የወፈረውን ቀንዱ ያልከረከረውን ጥፍሩ ያልዘረዘረውን አጥራቂ ያይደለውን ነውር የሌለበትን በግ መርጦ ያንን አርዶ አወራርዶ ስጋውን በቅርጫት ደሙን በድንጋይ በመንቀል አኖረ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ ይላል። የልቡናውን ቅንነት የመስዋዕቱን መበጀት ተመልክቶ መስዋዕቱን ተቀብሎለታል። እንደተቀበለለትም ሲያጠይቅ እሳት ከሰማይ ወርዶ በልቶለታል።
ይህ ቃየል መስዋዕት ቢሰዋ መስተገብረ ምድር ነበርና መስዋዕት ቢሰዋ እግዚአብሔር አይበላው ሰው እንጂ ብሎ ስንዴውን ከነ እንክርዳዱ አባር የመታውን ነቀዝ የወጋውን ወስዶ ከድንጋይ ላይ አስቀመጠ። ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ ይላል። የልቡናውን ጽነት የመስዋዕቱን አለመበጀት ተመልክቶ መስዋዕቱን አልተቀበለለትም። እንዳልተቀበለለትም ሲያጠይቅ አሞራ መጥቶ በትኖበታል። በዚህ አዘነ። ዲያብሎስ መጥቶ ኦ አዛል ምንት ያቴክዘከ፣ አንተ በጎ ጎልማሳ ምን ያሳዝንሃል አለው። እኔ አላዝን ማን ይዘን? አዳም ቢያደላ በእኔ፣ አባቴ ቢያደላ በእኔ፣ እግዚአብሔር ቢያደላ በእኔ አለው። አይዞ ሁለቱንም አንተ ታገባቸዋለህ አለው። ሁለት ሆነው አንዱ ሰው መስሎ አንዱ ቁራ መስሎ መጥተው ነበርና ሰው መስሎ የመጣው ቁራ መስሎ የመጣውን በምዝግዝግ ሲመታው ሲወድቅ አየው። እንዲህ አድርገህ ወንድምህን አትገለውምን ብሎታል። ከዚህ አብነት ነስቶ ገሎታል። ከዚህ አስቀድሞ ሞተ ትመውቱ ተብሎ ተነግሮ ነበር እንጂ የሞተ ሰው የለምና መግደሉ ቸግሮት ይላሉ። አንድም ቁራ መስሎ መጥቶ መስዋዕቱን ሲበትንበት ድንጋይ አንስቶ ቢመታው ሞትኩ ብሎ ሲወድቅ አየው። ለካስ ወንድሜን እንዲህ አድርጌ ብመታው ይሞትልኛልን ብሎ ከዚህ አብነት ነስቶ ገድሎታል። አቤል ነዓ ንጻእ ሐቅለ ወንዛዋዕ፣ ና ወደ ዱር ሂደን እንጫወት ብሎ ይዞት ሄደ። እሸቱን እንኩቶውን ሲበሉ ቆይተው ውሃ እንጠጣ ብሎ ይዞት ሄደ። መጀመሪያ እሱ ጠጥቶ አንተ ጠጣ አለው። ጎንበስ ሲል ድንጋይ አንስቶ ጨፈለቀው። እግዚአብሔር በደመና ሆኖ ቃየል ቃየል ብሎ ጠርቶ አይቴ ሀሎ እኁከ አቤል፣ ወንድምህ አቤል ወዴት አለ አለው። ቦኑ አነ ዐቃቢሁ ለአቤል፣ እኔ የአቤል ጠባቂ ነኝ ብሎታል። ለምንት እንከ ቀተልኮ ለእመ ኢኮንከ ዐቃቢሁ፣ እንግዲያ ጠባቂው ካልሆንክ ለምን ገደልከው አለው። ኩን ርዑደ ወድንጉጸ ብሎ ረግሞታል። አዳምም ቢሄድ አሰረ ደም የደም ምልክት አገኘ። ልጄ አቤል ማን ገደለህ አለው። እኁየ ቃየል ቀተለኒ፣ ወንድሜ ቃየል ገደለኝ ብላ ደሚቱ ጮኻለች። እሱም እንደዚያው ኩን ርዑደ ወድንጉጸ ብሎ ረግሞታል። መላ ዘመኑን ወፍ በበረረ እንጨት በተሰበረ ድንጋይ በተወረወረ ቁጥር ሲደነግጥ ኑሯል። ዛሬም በግፍ ነፍስ የገደለ ሰው የቃየል መርገም አድሮበት ወፍ በበረረ እንጨት በተሰበረ ድንጋይ በተወረወረ ቁጥር መላ ዘመኑን ሲደነግጥ ይኖራል። አቤል ማለት በኩረ አባግ፣ አቤል ማለት ኖላዊ አባግ፣ ደመና በኩረ ቅቱላን ማለት ነው። ኖላዊ አባግ አለው በግ ይጠብቅ ነበርና፣ በግ አለው በግ የዋህ ነው። እሱም የዋህነቱ እሱም ወንድሙ እንደተጣላው ሲያውቅ አብሮ መሄዱ የዋህነቱ ነውና፣ በኩረ ቅቱላን አለ ከእሱ አስቀድሞ የሞተ ሌላ የለምና፣ ደመና አለ ደመና እንዲያገለግል እሱም በቅንነት እናት አባቱን ሲያገለግል ኖሯልና። ቃየል ማለት መስተገብረ ምድር ጥሪት ተጋብኦ በኩረ ቀታልያን ማለት ነው። መስተገብረ ምድር አለ ጉዛም ገበሬ ነበርና፣ ተጋብኦ አለ ልጅ ሲጸነስ ከአባት ዘር ከእናት ደም ነስቶ ነውና፣ ጥሪት አለ ልጅ ለእናት አባቱ ጥሪት ነውና፣ በኩረ ቀታልያን አለ ከእሱ አስቀድሞ ሌላ የገደለ የለምና። ሂሩቱ ለሴት፣ ለሴት የቸርነቱን ዋጋ የምታሰጭው አንቺ ነሽ። አዳምና ሔዋን በሞተ አቤል አዝነው በ14 የሁልቆ ሱባኤ 14 የዘመን ሱባኤ ሳይገናኙ ቆይተዋል። ሁለት ሁልቆ ኢዮቤልዩ ይሆናል። ከዚህ በኋላ መልአከ እግዚአብሔር መጥቶ ወልድከ አቤል ተሳለመ ዕፀዊሃ ለገነት፣ ልጅህ አቤል በእደ እግዚአብሔር ለመያዝ በቃ ብሎ ነግሮት ከዚያ በኋላ ሴትን ወልደዋን። ሴት ማለት ምትክ ተክለ አቤል ማለት ነው። ለሄኖክ የምግባሩን ዋጋ የምታሰጭው አንቺ ነሽ። ይህ ሄኖክ ቤት ንብረት ይዞ ይኖር ነበር። ኋላ ግን እግዚአብሔርን እንጂ ማገልገል ከሴት ርቆ ንጽሕ ጠብቆ ከምግብ ተከልክሎ ነው ብሎ በጎረ ገነት 6 ዓመት ኖሮ በሰባተኛው ዓመት በብሉይ ሥጋ ታድሶ ገነት ገብቷል። ይህ ምሳሌ ነው። እሱ በብሉይ ሥጋ ታድሶ ገነት እንደገባ እኛም በሐዲስ ሥጋ ታድሰን መንግሥተ ሰማያት የመግባታችን ምሳሌ። ሞት እንዳለ በአቤል ታውቋን፣ ትንሣኤ እንዳለ በሄኖክ ታውቋን። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል የዚህ የሄኖክ ምግባር ከአቤል ምግባር ይበልጣል። ወንድሜ አቤል በጎ ምግባር ትሩፋት ቢሰራ ሞተ እንጂ ምን ተጠቀመ ሳይል በጎ ምግባር ትሩፋት ሲሰራ ኖሯልና። ምግባራት ብሎ ማብዛቱ ግን የምግባር ስልት ስልቱ ብዙ ነውና። ሄኖክ ማለት ተሐድሶ ማለት ነው። 6 ዓመት አዳም በገነት አትብላ የተባለውን ዕፀ በለስ በልቶ ብልየተ ሥጋን ቢያመጣ እሱ 6 ዓመት በጎረ ገነት ኖሮ ተሐድሶ ነፍስን ከምግብ ተከልክሎ ተሐድሶ ነፍስን አምጥቷልና።
ኖህ ከማየ ድምሳሴ ከማየ ስራዌ የዳነባት መርከብ አንቺ ነሽ። ከዚህም ጌታ ኖህን ማየ አይህ አውርጄ ፍጥረቱን ሁሉ የማጠፋ ነኝና የምትድንበትን መርከብ ስራ፣ ለእነሱም ለሕዝቡ ንገራቸው አለው። መላእክት ከገነት ፈጣን ፈጣኑን ቀላል ቀላሉን እንጨት እያመጡለት ያንን እየተከለ የደረሰውን መጀመሪያ እየነቀለ እየቆረጠ ይሰራ ጀመር። ሰብአ ትካት መጥተው ምን እየሰራህ ነው አሉት። ጌታ ማየ አይህ አውርጄ ፍጥረቱን ሁሉ የማጠፋ ነኝና የምትድንበትን መርከብ ስራ ብሎኝ እየሰራሁ ነው፣ እናንተንም ስሩ ብሏችኋል አላቸው። በምን ያህል ዘመን እመጣለሁ አለህ አሉት። በ120 ዘመን አላቸው። ይህስ ድንቅ ሆኖልናል። 100ውን የወደድነውን ኃጢአት ስንሰራ፣ ስንዘፍን፣ ስናጨበጭብ፣ ስንበላ፣ ስንጠጣ፣ ስናመነዝር እንቆያለን፣ በ20ው ንስሐ እንገባለን ሲሉ ከዚያ ሳይደርሱ አጥፍቷቸዋል። አቆልቋዩን 300 ክንድ ወርዱን 50 ክንድ ቁመቱን 30 ክንድ አድርገው ወእንዘ ትተርፍ አሐቲ እመት ግበር ላቲ ተስላሰ ተጽርሐ ይላል። ለአዳራሽነቷ ክንድ ሙሉ ሲቀራት መስኮት አውጣለት አለው። ማየ አይህ መሙላት መጉደሉን የሚመለከትበት ነው። ይህንንም መልአኩ ሱሪያል በክንፉ ጋርዶለታን ማየ አይህ እንዳይገባበት ብሎ። ወእምቅድመ 100 ዓመት ቆሙ ዕፀዊሃ ለገነት ይላል። 100 ዘመን ሳይሞላ ሰርቶ ጨረሰ። ሰባ መጥቅ መጥቶ ከሚበሉ ሰባት ሰባት፣ ከማይበሉ ሁለት ሁለት እንስት ተባት እየሆኑ ገብተውለታል ለዘር ለቀለብ። አንድም መልአኩ በነፋስ አውታር ሰብስቦ አስገብቶለታል። እንደ አቆልቋይ አድርጎታን ያሉ እንደሆነ፣ በአቆልቋዩ አድርጓቸዋን ያሉ እንደሆነ የሚበሉትን በቀኝ የማይበሉትን በግራ አድርጎ እሱ ሚስቱንና ልጆቹን ይዞ በመካከል ሆኗን። እንደ ደርባ አድርጎታን ያሉ እንደሆነ ቀሊላኑን ከላይ ክቡዳኑን ከታች አድርጎ ወንዶች ልጆቹን በቀኝ ሴቶች ልጆቹን በግራ አድርጎ እሱ ከነሚስቱ አጽመ አዳምን እንደ ታቦት አድርጎ በመካከል ሆኗን። ፍጹም ነው አይጠረጠርምና። ሰርቶ ከጨረሰ በኋላ 6 ቀን ታግሷቸዋን። ስለምን ቢሉ ቢመለሱ ብሎ፣ ምን ነው እንዳይመለሱማ ያውቅ የለምን ቢሉ ለፍርድ ይመቸኝ ብሎ፣ እሱማ ታግሷቸው አልነበረምን? እነሱ አልመለስም ብለው በገዛቻቸው ጠፉ እንጂ ለማለት። የግንቦት ጨረቃ ሰርቅ ባደረገች በ12 በምድር በሰማይ በሰባት አይነት ተከፍቶ ጉልቻ ጉልቻ የሚያህል በረዶ ወርዶ ራስ ራሳቸውን ቀጥቅጧቸዋል። በምድርም በሰባ አይነት ፍል ውሃ ወጥቶ አቃጥሏቸዋል። ይህች መርከብ እየሰፈፈች አራራት ቀርዱ ላይ ሰፍራለች። ይኸውም ምሳሌ ነው። መርከብ የእደ እግዚአብሔር ምሳሌ፣ በውስጥ ያሉት የጻድቅ ማየ አይህ የስቃየ ገሃነም ምሳሌ፣ በውስጥ ያሉት የጻድቃነ ብሊት በአፋ ያሉት የኃጥአነ ብሊት ምሳሌ። ጻድቃነ ብሊትን ስቃየ ገሃነም አላገኛቸውምና የዚያ ምሳሌ፣ ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ ገሃነም እንዲል። አንድም በውስጥ ያሉት የጻድቃን ሐዲስ በአፋ ያሉት የጻድቃነ ብሊት ምሳሌ፣ ጻድቃን ሐዲስን ስቃየ ገሃነም አላገኛቸውምና። አንድም መርከብ የእመቤታችን ምሳሌ፣ ሦስቱ እርከን የንጽሐ ሥጋዋ፣ የንጽሐ ነፍሷ፣ የንጽሐ ልቡናዋ ምሳሌ። ኖህ የጌታ ምሳሌ፣ መግባቱ፣ የመጸነሱ፣ መውጣቱ፣ የመወለዱ ምሳሌ። በውስጥ ያሉ እመ አምላክ ወላዲተ አምላክ ብለው ያመኑ፣ በአፍአ ያሉ እመ አምላክ ወላዲተ አምላክ ብለው ያላመኑ ሰዎች ምሳሌ። አንድም መርከብ የቤተ ክርስቲያን ምሳሌ፣ ሦስቱ እርከን ሦስት ክፍል አላትና መቅደስ፣ ቅድስት፣ ቅኔ ማህሌት። አንድም ሦስት ደጃፍ አላትና በውስጥ ያሉ ያመኑ ሰዎች ምሳሌ፣ በአፍአ ያሉ ያላመኑ ሰዎች ምሳሌ። አንድም መርከብ የጥምቀት ምሳሌ፣ ሦስቱ እርከን ሦስት ጊዜ ብቅ ጥልቅ ብቅ ጥልቅ ብለን የመጠመቃችን ምሳሌ። አንድም በሦስቱ አካላት በአብ በወልድ በመንፈስ ቅዱስም የመጠመቃችን ምሳሌ፣ በውስጥ ያሉ ያመኑ የተጠመቁ ሰዎች ምሳሌ፣ በአፍአ ያሉ ያላመኑ ያልተጠመቁ ሰዎች ምሳሌ። ኖህ ማለት ተረፍ፣ ረፍት፣ ሁልቁ፣ ትፍስሕት ማለት ነው።
ቡራኬሁ ለሴም ወክፍል ሎቱ።
ቡራኬሁ ለሴም ወክፍል ሎቱ። ሴም ተመርቆ ያገኛት እድል ፈንታው ጽዋ ተርታው ኢየሩሳሌም አንቺ ነሽ። ከማየ አይህ ካለፈ በኋላ በኖህ ሽማግሌነት በመልአኩ ዳኝነት ቀኝ ቀኙን ለያፌት ግራ ግራውን ለካም መሃሉን ከመካከለኛውን ከምስራቅ እስከ ምዕራብ ለሴም አካፍሏቸዋል። ጌታ ተአምራት ያደረገባቸው እነ ደብረ ሎዛ፣ እነ ደብረ ታቦር፣ እነ ቤተልሔም፣ እነ ቀራንዮ፣ እነ ጌቴሴማኒ፣ እነ ደብረ ዘይት፣ እነዚህ ሁሉ የሴም ዕጣ ፈንታ ናቸውና ሴም ተመርቆ ያገኛት እድል ፈንታው ጽዋ ተርታው ኢየሩሳሌም አንቺ ነሽ አለ። ሴም ማለት ሰናይ፣ ስዩም፣ ቡሩክ፣ ፍጹም ማለት ነው።
ተናገሮቱ ለአብርሃም።
አብርሃም በአራቱ ማዕዘን በሄደ ጊዜ ዘመድ ዘመድ የምታሰኝው አንቺ ነሽ።
አንድም ሃይማኖቱ ለአብርሃም ሲል ነው። ለአብርሃም የሃይማኖቱን ዋጋ የምታሰጭው አንቺ ነሽ። ከዚህም ሴሩህ የሚባል አንድ ሰው ነበር። ብኑ የሚባል አንድ ልጅ ነበረው። ወእንዘ በቆኡ ተመስጠ ሕፃን ይላል። ልጁ ገና ሕፃን ሳለ ሞተበት፣ ሐዘን ጸናበት። ይወደው ነበርና መልከ መልካም ነበርና ልጁ አንድ ብቻ ነበርና ከእህል ከውሃ ተለይቶ በድኑን ታቅፎ የማያስቀብር ሆነ። ዘመዶቹ እሱስ ከእህል ከውሃ ተለይቶ ሊሞት አይደለምን ብለው ሴሩ። ከእንዲህ ያለ አገር ሙት የሚያስነሳ ሰው አላሉ። ሂደህ ልጅህን አታስነሳምን አሉት። እሱም እውነት መስሎት ሲሄድላቸው ልጁን ቀብረው እንጨት ጠርበው ዓይን፣ እጅ፣ እግር፣ አፍ፣ አፍንጫ አውጥተው ልብስ አልብሰው ቀለም ቀብተው ጠበቁት። እሱም ሲመጣ አገኘህ አሉት። አላገኘሁም አላቸው። አንተ በከንቱ ደከምክ እንጂ ልጅህስ ከሞት ተነስቷል አሉት። አሳዩኝ አላቸው። ገብቶ ቢያየው ዓይኑ ቆለል ቆለል ሲል አገኘው። ልጄ ብኑ ነህ አለው። እ አለው። ምን ላድርግልህ አለው። ስገድልኝ አለው። ሰግዶለታል። አምላክ ቢሆን አይደለም ከሞት የተነሳው ብለው ሁሉም ሰግደውለታል። ከእንዲህ ያለ ቦታ ወርቅ ተቀብሮልሃን እያለ ይነግረዋል። ሂዶ ያወጣን። ሴሩህ ልጅህን እንጠይቀው ይሉታል። አይሆንም፣ ልጅህን ታደክሙብኛላችሁ ይላቸዋል። እኛ በጠረብነው እንጨት እንዲህ ይለናል ብለው በየደጃቸው እንጨት እየጠረቡ ጣዖት እያቆሙ አጋንንት በዚያ እያደሩ እያስመለኳቸው ኖረዋል። ይህ ሲያያዝ እስከ አራተኛው ትውልድ ደረሰ። ሴሩህ ናኮርን፣ ናኮር ታራን፣ ታራ አብርሃምን ይወልዳል። የአብርሃምም አባት ታራ ጣዖት እየሸጠ ጣዖት እየጠረበ ያንን እየሸጠ ይኖር ነበር። ከዕለታት በአንድ ቀን አብርሃምን ይህንን ጣዖት ከገበያ ወስደህ ሽጠህና ብሎ ሰደደው። ሲሄድ ከገበያው ሲደርስ ከጎዳናው ሲደርስ ርቦኛልና አብላኝ፣ ጠምቶኛልና አጠጣኝ አለው። ዝም አለው። ያም ባይሆን ጨዋታ ሐዘን ይከፍላልና አጫውተኝ አለው። ዝም አለው። ከገበያው ሂዶ ከፍ ካለ ቦታ ሆኖ ዓይን ሳለው የማያይ፣ ጆሮ ሳለው የማይሰማ፣ አፍ ሳለው የማይናገር፣ እግር ሳለው የማይሄድ ጣዖት አለ አምላክ አለላችሁ ግዙ ብሎ አሰምቶ ተናገረ። የሚያውቁት ዛሬስ አብርሃም አይምሮውን አጥቷል አሉት። የማያውቁት ደግሞ እርሱ ያዋረደውን ማን ይገዛኛል ብሎ ነው እንዲህ የሚለው ብለው ነገሩን እንደዋዛ አዩበት። ተመልሶ ሲሄድ ከጎዳናው ሲደርስ ርቦኛልና አብላኝ፣ ጠምቶኛልና አጠጣኝ አለው። ዝም አለው። ያም ባይሆን ጨዋታ ሐዘን ይከፍላልና አጫውተኝ አለው። ዝም አለው። እንዲያውስ እኔ ባላውቅ ነው እንጂ በዕለተ ሰሉስ የተፈጠርክ እንጨት አይደለህምን ብሎ ከላይ ድንጋይ ከታች ድንጋይ አድርጎ ቀጥቅጦ ሰብሮታል። አብርሃም አምላኩን ሰብሯልና አምላክ ይሻል። አምላክስ ነፋስ ረቂቅ ነው። የሚወጣበት ወህቱ የሚሄድበት ፍኖቱ አይታወቅም። ኃያል ነው። ዛፉን ይገስጻን፣ ባህሩን ያናውጣን። ይህን ላምልክ ብሎ አሰበ። ቢመረምር አረፍት ግዘፍ ሲከለክለው አይቶ ሕጸጽ አገኘበት። ይህስ አምላክ አይደለም፣ አምላክስ እሳት፣ እሳት የረጠበውን ያደርቃን፣ እርጥቡን ደረቁን አንድ አድርጎ ያቃጥላን። ኃያል ነው፣ ረቂቅ ነው፣ በእጅ አይጨበጥም። እሱን ላምልክ ብሎ አሰበ። ቢመረምር ውሃ ሲያጠፋው እርሻ ሲከለክለው ተመልክቶ ሕጸጽ አገኘበት። ይህስ አምላክ አይደለም፣ አምላክስ ውሃ፣ ውሃ ቢጠመቁት ያነጻን፣ ውሃ ቢጠመቁት ያነጻን። ይህን ላምልክ ብሎ አሰበ። ቢመረምር ሕጸጽ አገኘበት። በሳር በአፈር ሲገድቡት ተመልክቶ ይህስ አምላክ አይደለም፣ አምላክ ፀሐይ፣ ፀሐይን ላምልክ ብሎ አሰበ። ይህም ፀሐይን ላምልክ ብሎ አሰበ። ፀሐይ ሲወጣ ብርሃኑ የረጠበውን ያደርቃል፣ የበረደውን ያሞቃል፣ ጨለማን ያርቃል። ይህን ላምልክ ብሎ አሰበ። ቢመረምር ሕጸጽ አገኘበት። ጠፈር ደፈር ይከለክለዋል፣ ጨለማ ይፈራርቀዋል፣ ደመና ይከለክለዋል። ይህስ አምላክ አይደለም፣ አምላክስ ይህንን ፀሐይ እየፈጠረ ነው ብሎ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ ተናገረኝ ባለ ጊዜ ያን ጊዜ ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ወሑር ኀበ ሀገር ዘአነ አርእየከ ብሎ መልሶለታል። አብርሃም እንዲህ ተመራምሮ ሃይማኖቱን አውቋል። ጌታም እንዲህ ብሎ መልሶለታልና ለአብርሃም የሃይማኖቱን ዋጋ የምታሰጭው አንቺ ነሽ አለ። አንድም ተአንግዶቱ ይላል። ለአብርሃም የእንግድነቱን ዋጋ የምታሰጭው አንቺ ነሽ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውታልና ይህ ሁሉ ጌታ እመቤታችን በባህሪው ቢኖሩ ነውና። አንድም አአንግዶቱ ይላል። ለአብርሃም እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። አብርሃም ቤቱን ከተመሳቀለ ጎዳና ሰርቶ የወጣውን የወረደውን ያለፈውን ያገደመውን እንግዳ ይቀበል ነበር። ከዕለታት በአንድ ቀን ሶስት እንግዶች ሆነው ወደ አብርሃም ቤት ሲሄዱ ሰይጣን ለምቀኝነት አያርፍምና በምታት ራሱን ገምሶ ልብሱን ቀዶ በምትሃት አጥንቱን ቀስቅሶ ከጎዳናው ዳር ቆይቶ ወዴት እየሄዳችሁ ነው አላቸው። ወደ አብርሃም ቤት ሂደን በልተን ጠጥተን ጥቂት አርፈን እንሄዳለን ብለን አሉት። የወትሮው አብርሃም መስሏችኋል? እኔ ያበላኛል ያጠጣኛል ብዬ ብሄድ ዛሬማ አብዶ እዩት፣ ራሴን ገብሶ ልብሴን ቀዶ ደሜን አፍሶ አጥንቴን ከስክሶ ሰደደኝ አላቸው። እነሱም እውነት መስሏቸው ለካስ አብርሃም እንዲህ አብዷል፣ ከመሞት መሰንበት ይሻላል ብለው በመጡበት እግራቸው ተመልሰው ሂደዋል። እንዲህ እያደረገ በአራቱ ማዕዘን እንግዳ ከለከለበት። እሱም በዝናብ አብቅሎ በፀሐይ አብስሎ ፈጣሪ የሰጠኝን ብቻዬን ያለ ምስክር እንዴት እመገባለሁ ብሎ 3 ቀን ግብር ሳይገባ ጦሙን ውሎ ጦሙን አድሮ ሰነበተ። በሦስተኛው ቀን ሥላሴ በአምሳለ እደው ከዛፍ ስር ተቀምጠው አገኛቸው። ገሃሱ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ወደ ቤታችሁ ወደ ቤት ገብታችሁ ጥቂት አረፍ ብላችሁ በልታችሁ ጠጥታችሁ እግራችሁን ታጥባችሁ ሂዱ አላቸው። ደክሞናልና ካላዘንከን አይሆንም አሉት። አንዱን አዝሎ ቢገባ ሶስቱ ሁለቱ በግብር አምላካዊ ገብተው ተገኝተዋል። እሱም ሶስት እንደሆኑ አውቆ ሳራን ጠርቶ ሶስት መስፈሪያ ዱቄት አንድ አቡክተሽ አንድ አድርገሽ ጋግሪ አላት። ይህ ምሳሌ ነው። ሶስቱ የሶስትነት አንድ ሆኖ መጋገሩ የአንድነት ምሳሌ። ከዚህ በኋላ ወይፈን አርዶላቸዋል። አቅረበ ሎሙ ሐሊበ ወዕቁነ ወእጓለ ላህም ስቡሐ ይላል። እርጎውን፣ እንቁላሉን፣ ወተቱን አቅርቦላቸው ተመግበዋል። አሁን ሥላሴ በሉ ማለት እሳት ቅቤ በላ እንደማለት ያለ ነው። ከዚህ በኋላ ልደተ ይስሐቅን ነግረውት ሲመለሱ ከሦስቱ አካል አንዱ አካል ተመልሶ አመ ከመ ዮም እገብእ ኀቤከ ብሎ ተስፋውን ነግሮት ነበርና ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ማለት አበ ውሁዳን፣ አብርሃም ማለት አበ ብዙሃን ማለት ነው።
መዓዛሁ ለይስሐቅ።
ይቆየን። ማንሻ ጩኸቱን እየሰማሁ እኮ ነው። ጸልይ እዚሁ አቡነ በላ መጀመሪያ።
እመቤታችን በአምላካችን ክቡራን ክቡራን ያሳደረችው በመጋቤ ሐዲስ የቃሉ በረከት ስሙ።